السلام عليكم ورحمة الله وبركاته። የአላሁ سبحانه وتعالى ሰላም እዝነትና በረከት ከእናንተ ጋር ይሁን። ዛሬም በአዲስ ቪዲዮ ተገናኝተናል። ለእናንተ አስተማሪ፣ አዝናኝና ቁም ነገር አዘል ናቸው ያልኳቸውን ቪዲዮዎች በአጠቃላይ ይዤ መጥቻለሁ። ከእናንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻው ድረስ ማየት፣ ከዛም ባለፈ የሚመቻችሁ ከሆነ like ና share ማድረጋችሁን አትርሱ። የተሰማችሁን ስሜት በአጠቃላይ comment ላይ ያሳውቁኝ ማለት ነው። አላሁ سبحانه وتعالى ፍቃድ ለቀጣይ እያስተካከልኩ የምመጣ ይሆናል ማለት ነው። ከዛም ባለፈ ከዚህ በፊት በነበረው ቪዲዮ ላይ፣ ቀጣይ በምለቀው ቪዲዮ ላይ ጥያቄ ጠይቃችሁና እሱን ጥያቄ የመለሰ ሰው ሽልማት ይኖረዋል ተባብለን ነበረ። So ጥያቄውን አሁን ጠይቃችኋለሁ። ከዛ በፊት ለሽልማቱ ብቁ የሚያደርጉ ነገራቶችን ልክ እንደዚሁም ደግሞ ሽልማቱን እንዴት እንደማደርስላችሁ፣ ሽልማቱ ምን እንደሆነ ልንገራችሁ ማለት ነው። ሽልማቱ ብቁ የሚያደርጉ ነገራቶች ምንድን ነው? የምጠይቃችሁ ሶስት ጥያቄ ነው። So እነዚህን ሶስት ጥያቄዎች መመለስ ይኖርባችኋል ማለት ነው። ስለዚህ የመጀመሪያ ጥያቄ እንደመሆኑ መጠን የሚሸለመው አንድ ሰው ብቻ ነው የሚሆነው ማለት ነው። So እነዚህን ሶስት ጥያቄዎች መጀመሪያ ላይ ትክክለኛውን መልስ ያገኘው አካል ይህንን ሽልማት የሚወስድ ይሆናል ማለት ነው። ሽልማቱን እንዴት ነው የማደርስላችሁ? ቅርብ ወይም ደግሞ አዲስ አበባ ውስጥ ያለ አካል ከሆነ ራሴው ሄጄ ማደርስለት ይሆናል ማለት ነው። ነገር ግን ከኢትዮጵያ ውጭ ያለ አካል ከመለሰ ኢትዮጵያ ውስጥ ያሉትን ዘመዶቹ ልክ እንደዚሁም ደግሞ ይህንን ሽልማት ሊቀበሉ የሚችሉለትን አካል contact ያደርገኝና ለእሱ አካል ሄጄ የማደርስ ይሆናል ማለት ነው። ነገር ግን እዚሁ ኢትዮጵያ ውስጥ ሆናችሁ ራቅ ያለ ቦታ ከሆናችሁ ደግሞ ተነጋግረን እንደሚሆን የምናደርግ ይሆናል ማለት ነው። So ሽልማቱን ላደርስላችሁ የምችለው በዚህ መንገድ የሚሆን ይሆናል ማለት ነው። ከዛም ባለፈ እነዚህን ሶስት ጥያቄዎች የመለሰው አካል subscribe ያላደረገ ወይም ደግሞ ይህንን ጀማዓ ያልተቀላቀለ ከሆነ ሽልማቱ ለሌላ አካል የሚዳረስ ስለሆነ so ይህንን ቪዲዮ ስታዩ subscribe ማድረጋችሁን መዘንጋት የለባችሁ ማለት ነው። ሽልማቱ መቼ ነው የሚሰጠው? ቀጣዩ ውስጥ ጥያቄ መቼ ነው የሚጠየቀው ለሚለው ደግሞ ሽልማቱን የምሰጠው ይህ ቪዲዮ ከ1000 view በላይ ሲኖረው ነው። አሁን ላይ ቻናሉ view በጣም እየወረደ ስለሆነ view 1K view ራሱ like ብርቅ ሊሆን ነው ማለት ነው። So ይህ ቪዲዮ 1000 view በትንሹ ሊኖረው ይገባል ማለት ነው፣ ቀጣይ ሽልማቱን ለማድረስ ልክ እንደዚሁም ደግሞ ቀጣይ ጥያቄ ለመጠየቅ። So ይህንን ቪዲዮ ስታዩ like ማድረግ፣ comment ማድረግ፣ ልክ እንደዚሁም ደግሞ share ማድረግ መዘንጋት አይኖርባችሁ ማለት ነው። ከዚህም ባለፈ ያልገባችሁ ወይ ደግሞ ግር ያላችሁ ነገር ካለ comment አድርጉልኝና እዛ ላይ የማብራራላችሁ ይሆናል ማለት ነው። መልሱን በተመለከተ ደግሞ መልሱን የምትጽፉልኝ እዚሁ comment ላይ ነው። ነገር ግን edit ማድረግ አይፈቀድም ማለት ነው። So ቀድሞ የመለሰውን ራሴው እዚሁ ስለማየው ለሱ ሽልማቱን የምናደርስ ይሆናል ማለት ነው። ሽልማቱ ምንድን ነው? ምንድን ነው? ምን ለመስጠት ነው ይሄን ያህል የምታጓጓን ወይ ደግሞ ምንድን ነው የምታካብደው የምትሉ ካላችሁ ሽልማቱ ምን መሰላችሁ? እዚህ አይነገርም። ማለት ትልቅ ነገር ሊሆን ይችላል፣ ምናልባት ትንሽ ነገር ሊሆን ይችላል። ነገር ግን ሽልማት እስከተባለ ድረስ ትልቅ ነገር ነው የሚሆነው ብዬ አስባለሁ። So እዚህ ላይ አልናገርም። ለሚሰጠው ሰው ከሰጠሁት በኋላ ላሳያችሁ ፈቃደኛ የሆነ አካል ከሆነ እዚህ የማሳያችሁ ይሆናል ማለት ነው። Comment ላይ በምን ዙሪያ ወይ ደግሞ በምን ፈን መጠየቅ እንደምትፈልጉ ለእናንተ የሚቀላችሁን ንገሩኝ ብዬ ነበረ። ፈለግከው ነው ያላችሁኝ። ከዛ መካከል አንድ ሰው በዓቂዳ ቢሆን ብሎ ነበረ። እኔም በዛ ምክንያት በዓቂዳ ዙሪያ ያሉትን ጥያቄዎችን ያዘጋጀሁት ማለት ነው። ቀጥታ ወደ ጥያቄዎቹ እንሂድ ማለት ነው። የመጀመሪያው ጥያቄ የሚሆነው ምንድን ነው? ተወሱል ለስንት ይከፈላል? እና ለሁሉም ክፍሎቹ ምሳሌን አምጡ። ይህ ተወሱል የሚባለው ነገር አቂዳ ላይ በጣም ትኩረት ልንሰጠው የሚገባ ነገር ስለሆነ ነው። So ተወሱል ለስንት ይከፈላል? እናም ለሁሉም ክፍሎች ምሳሌዎችን አምጡ። ይህ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ተውበት ስንት ሸርጦችን ያሉት? እናም ደግሞ ሁሉንም ሸርጦች ዘርዝሩ። ሶስተኛው እና የመጨረሻው ጥያቄ ከሲራ ነው። ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ ከሰሓቦች ማንን ነበር ብዙ ጊዜ እየተመሳሰለ የሚመጣው? ስለዚህ እነዚህ በጣም ቀላል የሆኑ የመጀመሪያ ቪዲዮ ስለሆነ በጣም ቀላል የሚባሉ ጥያቄዎችን ያመጣሁት። እናንተ ይህንን ጥያቄ መልሱ። አላህ ሱብሓነሁ ወተዓላ ካለ ይሄ ቪዲዮ ከ1K ካለፈ በኋላ ሽልማቱን ሳደርስ የማሳያችሁ ይሆናል። ከዛም በኋላ ቀጣይ ጥያቄ የምጠይቃችሁ ይሆናል ማለት ነው። ስለዚህ እናንተ like ና share ማድረጋችሁን comment ም ማድረጋችሁን መርሳት የለባችሁ ማለት ነው። ለዛሬ ቀጥታ ወደ ቪዲዮቹ።
يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول وكان الله بما يعملون محيطا. ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم وكيلا؟ ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما.
ላኢላሃ ኢለላህ። በጣም ማራኪ የሆነ ድምፅ ያለው ታናሽ የሆነ ወንድማችን ነው። ታናሽነቱ በእድሜ መሆኑን ልብ በሉልኝ ማለት ነው። እና አላሁ ስብሐነ ወተዓላ ይጨምርለት። ደስ የሚል ድምፅ ነው ያለው። አላሁ ስብሐነ ወተዓላ ሁላችንንም በቁርአን ላይ ያጽናን። ልጆቻችንን ሁል ጊዜ እንደምላችሁ በሸሪዓተል ኢስላም ላይ አበርትተን ማሳደግን መዘንጋት የለብንም ማለት ነው።
አሰላሙ አለይኩም። እኚህን ሁለት የአላህ ቃሎች እስቲ እናስተውላቸው። የመጀመሪያው
فأوحينا إلى موسى أن اضرب بعصاك البحر።
ሁለተኛው
وهزي إليك بجذع النخلة تساقط عليك رطبا جنيا።
የመጀመሪያው أن اضرب بعصاك البحر፣ ባህሩን በበትርህ ምታው። ዱላ ባህርን አይከፍልም። የሁለተኛው وهزي إليك بجذع النخلة፣ የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ የምትንቀጠቀጥም እጅ ግንድን አትወዘውዝም። ይህ ሁሉ ግን ሰበብ ለማድረስ ነው። ያለ እንቅስቃሴ መቀመጥ የሞት ወንድም ነው። ቀንህን በእንቅስቃሴና ለስኬትህ ሰበብ በማድረስ ጀምር። መልካም ንጋት። ፊ አማኒላህ።
ሱብሓነላህ፣ በጣም ገራሚ የሆነ ትምህርት ነው አስይዞን ያለፈው። አላህ መልክተኛ ሰለላሁ ዐለይሂ ወሰለም በአላህ ስብሓነ ወተዓላ ላይ እንድንመካ አዘውናል። እርግጥ ነው፣ እንደውም በሐዲሳቸው ላይ ምን ይሉናል? ለው አነኩም ተወከሉነ ዐለላሂ ሐቀ ተወኩሊህ ለረዘቀኩም ከማ የርዝቁ ጠይር ተግዱ ሒማሰን ወተሩሑ ቢጣና። እንደው እናንተ በአላሁ ስብሓነሁ ወተዓላ ላይ ትክክለኛ የሆነ መመካት የምትመኩ አካላት ብትሆኑ ኖሮ ለረዘቀኩም ከማ የርዝቁ ጠይር፣ ወፎችን እንደሚመግበው እናንተንም ይመግባችሁ ነበረ። ባዶ ሆዷን ትወጣለች፣ ሆዷ ሞልታ ትመለሳለች ይላሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። በአላህ ስብሐነ ወተዓላ ላይ መመካት ያስፈልጋል። ነገር ግን ይህንን ሐዲስ በደንብ ካስተዋልነው ወፎች ባይወጡ በአላህ ስብሐነ ወተዓላ ላይ ተመክተው ብቻ ቤታቸው ቢቀመጡ ኖሮ ሆዳቸው ባዶ እንደሆነ ይቀር ነበረ። ስለዚህ ሰበብ ማድረስን እንደዚሁም ደግሞ ጠንካራ መሆንን አላሁ ስብሐነሁ ወተዓላ መመካት ጋር የሚጋጭና የሚቃረን አድርገን ማየት የለብንም ማለት ነው።
لماذا خلقنا الله؟
خلقنا الله لعبادته.
ما هو أول واجب على العبيد؟
توحيد الله تعالى.
معنى لا إله إلا الله؟
لا معبود حقا إلا الله.
شروط لا إله إلا الله؟
8: العلم، اليقين، الانقياد، القبول، الإخلاص، الصدق، المحبة، الكفر بالطاغوت.
تمام. من ربك؟
ربي الله.
من نبيك؟
نبي محمد وسلم.
صلى الله عليه وسلم. أين الله؟
الله في السماء على العرش استوى.
ما هو الإسلام؟
هو الإسلام هو استسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله.
أركان الإسلام كم؟
5.
شنو؟
الشهادة أن لا إله إلا الله وأشهد أن محمد رسول الله وإقامة الصلاة وإيتاء الزكاة وصوم رمضان وحج البيت لمن استطاع إليه سبيلا.
تمام. أركان الإيمان كم؟
6.
أول وحدة.
أن تؤمن بالله، الإيمان بالله وملائكته وكتبه ورسله واليوم الآخر، قدر خير وشره.
تمام. هل الإيمان يزيد وينقص؟
نعم، يزيد بالطاعة وينقص بالمعصية.
አላሁ ስብሓነሁ ወተዓላ ልጆቻችንን በአጠቃላይ ልክ እንደዚህ ያደርግልን። ልጆቻችን ላይ ከለፋን፣ መድረሳዎቻችን ጠንካራ ከሆኑ ልጆቻችን ከዚህ ውጪ የሚሆኑበት ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ ልጆቻችን መንከባከብን ልክ እንደ ተራ ነገር ማየት አይኖርብንም። ትልቅ ነገር ነው። ትልቅም ቦታ ልንሰጠው ይገባል። አብዛኞቻችን የማናውቀውን የላኢላሃ ኢለላህን ሹሩጥ፣ የላኢላሃ ኢለላህን ማዕና፣ የላኢላሃ ኢለላህን አርካን፣ ብዙሁን ነገራቶችን የሐፈዛ ልጅ መሆኑን ስናይ ራሳችንን ልንጠይቅ ይገባል ማለት ነው። እኛስ እድሜያችን ሄዶ ነገራቶች ተመቻችተው እየቀራን ነው፣ እየተማርን ነው። ስለዚህ ለነፍሳችን መጣር ይኖርብናል። ልጆች ያላችሁ ከሆነ ደግሞ ልጆቻችሁ ሸሪዓተል ኢስላምን ይዘው እንዲያድጉ መገፋፋት ይኖርባችኋል ማለት ነው።
ونعوذ بالله تعالى من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل
ይህ ደግሞ የጁሙዓ ቀን ከሚከሰቱ ችግሮች መካከል አንዱ ነው ማለት ነው። በእርግጥ ለቪዲዮ like ትንሽ መጋነን የሚመስል ነገር ቢኖርበትም እውነታውም ከዚህ የራቀ አይደለም። ከኋላ የምንመጣ ከሆነ ወደ ፊት ለፊት የሚወስድ ክፍት የሆነ መንገድ ካለ ወይ normal ነው የሚሆነው። ነገር ግን መንገዱ ተዘጋግቶ የሆነች ቦታ ላይ አንድ ሰው የሚያስቆም ቦታ ስላለ ብለን ሰዎችን ገፋፍተን፣ ሰዎችን ረጋግጠን፣ የሰዎችን ትከሻ ዘለን ማለፍ ይህ የማይፈቀድ ነገር ነው። ስለዚህ ሁላችንም ልንጠነቀቅ ይገባል። እርግጥ ነው አወል ሰፍ መሆን ትልቅ ፈድል አለው። እርግጥ ነው የጁምዓ ቀን በጊዜ መምጣት ትልቅ ፈድል አለው። ከቻልን በጊዜ መተን አወል ሰፍ መሆን ከኛ የሚጠበቅ ነገር ነው። ካልሆነ ግን በመጣን ሰዓት ባገኘው ነው ቦታ ላይ መስገድ ከኛ የሚጠበቅ እና ግዴታ የሚሆን ነገር ነው ማለት ነው። በቻልነው አቅም ከፊት ለፊት የምንሆን ሰዎች ደግሞ ከሆነን የሚኖሩ ክፍተቶችን እየዘጋን የሚመጡ ሰዎች ከኋላ እንዲሆኑ ማስተካከል ከኛ የሚጠበቅ ነገር ይሆናል ብዬ አስባለሁ ማለት ነው። እስኪ እናንተ ደግሞ በዚህ ዙሪያ ላይ ያጋጠማችሁን ነገር comment ላይ አጫውቱ ማለት ነው።
ረሱል ዓለይሂ ሰላቱ ወሰላም ቀዝዕ የሚባለውን ነገር ከለከሉ። ቀዝዕ ማለት ምን ማለት ነው? ግማሽ ጸጉር ተቆርጦ ግማሽ ሚተው ማለት ነው። አንድ ሕፃን ተመለከቱ፣ የጸጉሩ ግማሽ የተቆረጠ ወቱሪከ ባዕደሁ፣ ከዛ ግማሹ ደግሞ የተተወ ተመለከቱ። እሕሊቁ ኩለሁ፣ ወይ ሁሉን ላጩት፣ ቁረጡት፣ እኩል አድርጋችኋል፣ ወይንም ሁሉንም ተውት። ማሳደግ ይቻላል ማለት ነው። እኩል አድርገ መተው፣ እየተንከባከብኩ እያበጠርኩ ማለት ነው። ስላሰለም ጺማችሁንም ጸጉራችሁንም ያለው ሰው ይንከባከበው ብሏል። ይሄ ምንድን ነው? ጨበሬ ምናምን ማድረግ መንከባከብ። አለዛ ከተቆረጠ ግን ምንድን ነው? እኩል ነው እንጂ እዝች ጋ ተቆርጦ እዝች ጋ የሆነ መደብ የሚመስል ነገር ማስቀመጥ ሐቂቃ ይሄ እስላማዊ እኛ ሞዴል ማን ነው የምናደርገው? እኔ አንዱ ወንድም ምን አለኝ መሰላችሁ? ወላሂ እንደ ኡስታዝ አለኝ። አቤት አረበያ በያላችሁበት ዳዕዋ አድርጉ። ጀናዛ መጥቶ ልናጥብ ስንል አንዳንድ የሆነች ቦታ እዚህ ባዶውን የሆኑ እዝች ጋር ስል ድንግጥ እላለሁ አለ። ጀናዛ ላጥብ ስላል እዚህ ሞቶ ሲመጣ ሞት ለማንም አይቀርም። ያሳደግነው እኩል እናሳድግ፣ ከቆረጥነው ደግሞ እኩል እንቁረጠው። ይሄ እኔ አይደለሁም ረሱል ዓለይሂ ሰላቱ ወሰላም እንወዳለን አይደል? አንወድም? ነቢዩን ሰለላሁ ዐለይሂ ወሰለም የሚሉን አንከተልም እንዴ? ወላሂ ነቢዩ ካሉ ሱብሃነላህ ምንም ይዘዙ ነቢዩ ናቸው። ለኡመታቸው ያለቀሱ ኡመቲ ኡመቲ አሉ። ስለ ኡመታቸው የሚጨነቁ ነቢይ፣ ለኡመታቸው ዱዓ ያደረጉ ነቢይ።
እውነት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንወዳለን እንላለን በአፋችን። ነገር ግን ስራችንና ድርጊታችን ከዚህ በተቃራኒ ከሆነ ጊዜያት አልፈዋል። ቀዘዕን ወይም ደግሞ አበላልጦ መቆረጥን ብዙ ጊዜ ይነገራል። ብዙዎች ወንዶች ያውቁታል። ነገር ግን ስሜታቸው ልክ እንደዚሁም ደግሞ የጓደኛ ተጽዕኖ ይህንን ከመቃረን ያዘናጋናል ማለት ነው። ለዚህም ነው አላሁ ስብሓነሁ ወተዓላ ሱረቱል ዒምራን ላይ ሲናገር ምን የሚለው? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ። እንደው እናንተ የምር አላህን ስብሓነሁ ወተዓላ የምትወዱ አካላት ከሆነ እኔን ተከተሉኝ በላቸው። ይህንን ካደረጋችሁ ዩሕቢብኩም ላህ፣ አላሁ ስብሓነሁ ወተዓላ ይወዳችኋል ይላል አላሁ ስብሓነሁ ወተዓላ። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንወዳለን ብለን ፊዳከ አቢ ወኡሚ ያ ረሱለላህ ብለን በነሺዳ ልክ እንደዚሁም ደግሞ በሌላ ነገር ከመፈከር ባለፈ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ውዴታ በግልጽ ማሳየት ይጠበቅብናል ማለት ነው።
እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው የእንግዳ እግር አጥበው ቤታቸውን የሚረጩት።
እዚህ ነው አልሐምዱሊላሂ ዐላ ኒዕመቲል ኢስላም የምንለው፣ አላሁ ስብሓነሁ ወተዓላ እስልምናን ስለሰጠንም ጭምር የምናመሰግነው ማለት ነው። የሞላ ምንም አይነት ጉድለት፣ ምንም አይነት የእርስ በራስ ተቃርኖ የሌለበትን፣ ጭራሽ ደግሞ ቤታችን የሚመጣን እንግዳ እግር እጣቢውን የምንጠጣ አይነት ሰዎች ከሆነን እንግዲህ አላህ ስብሓነሁ ወተዓላ ይድረስልን ነው የምንለው። ከባድ ነው አስተምህሮቶቹ። ከባድ የሆነን ታላቅ የሆነን ኒዕማ ትልቅ የሆነን እስልምና ያገኘን አካላት እዚህ እስልምና ላይ መጠንከር ይኖርብናል ማለት ነው። ኢስላምን ከቤተሰብ ብቻ ስለወረስ ነው እንዲሁ እንደ ዛዛታና እንደ ጨዋታ የምናየው ነገር መሆን የለበትም።
إن الذين آمنوا ثم كفروا ثم آمنوا ثم كفروا ثم ازدادوا كفرا ثم ازدادوا كفرا لم يكن الله ليغفر لهم ولا ليهديهم سبيلا.
لا حول ولا قوة إلا بالله። በጣም ማራኪ የሆነ አጭርም ሰከንድ ብትሆን ያበደ የሆነ ቲላዋ ነበር የነበረው። ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህን ይመስላሉ። አስተማሪና ቁም ነገር እንደነበሩ በአላህ ሱብሓነሁ ወተዓላ ስም ተስፋ አድርጋለሁ። ቅድም እንዳልኳችሁ ጥያቄዎቹ መመለስ አትርሱ። ማለት comment ከሚያደርጉ ሰዎች መካከል ይህንን ቪዲዮ የምታየው አንተ ወይም ደግሞ ይህን ቪዲዮ የምታየው አንቺ እድለኞቹ ልትሆኑ የምትችሉት እናንተ ልትሆኑ ትችላላችሁ ማለት ነው። So የጥያቄዎቹ መልስ comment አድርጉልኝ። ቀድሞ የመለሰው ወንድማችን ወይ ደግሞ ቀድሞ የመለሰችው እህታችን የሽልማቱ ባልተቤት ይሆናሉ። Normally like ለሽልማቱ ብለን ብቻ የምንመልስ አይነት ሰዎች አይደለንም። ጥያቄዎቹም ሰዎችን አስተማሪ ናቸው ብዬ ስላሰብኩኝ የእናንተ መልስ ሌሎቹን ሊያስተምሩ ይችላሉ ብዬ አስባለሁ። So ይህንን ቪዲዮ ብዙ ሰዎች ጋር እንዲሰራጭ ልክ እንደዚሁም ደግሞ ብሏችሁ ከሆነ ልክ እንደዚሁም ደግሞ ይህ ቪዲዮ ብዙ ሰዎች ጋር እንዲዳረስ የቻላችሁትን ያክል like ልክ እንደዚሁም ደግሞ share ማድረግ ይኖርባችኋል ማለት ነው። በተለይ share ማድረጋችሁን አትርሱ። ከጊዜ ወደ ጊዜ የቪዲዮቹ view ልክ እንደዚሁም ደግሞ የ share ኦቹ ቁጥር እየቀነሱ ስለሆነ በቻላችሁት ያክል ይህ ቪዲዮ ብዙ ሰዎች ጋር እንዲዳረስ ማድረግ ትችላላችሁ ብዬ አስባለሁ። አላሁ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። አላሁ ስብሓነሁ ወተዓላ ልባችንን ያስተካክልልን። አላሁ ስብሓነሁ ወተዓላ በፍልስጤን፣ በገዛ፣ በሶሪያ፣ በየመን ልክ እንደዚሁም ደግሞ በተለያዩ ሀገር ላይ ያሉ ወንድሞቻችንና እህቶቻችንን ሰላማቸውን ይመልስልን። ሰላሙላሂ ዐላ መን ኢተበዐል ሁዳ።